እና የኔ ቆንጆ ምን አሰብሽ? የፍቅር ጥያቄን ተቀበልሽ?
አዎ ተቀብያለሁ።
ኦ በእውነት በጣም ደስ ይላል። ፈጣሪ ይመስገን። እውነት ደስ ብሎኛል።
ግን ፍቅራችን እስከ ትዳር ነው አይደል?
አዎ እስከ ትዳር ነው እንጂ።
ስለዚህ ያንተ ማለት የኔ፣ የኔ ማለት ደግሞ ያንተ ነው።
አዎ ይሄ ምን ጥያቄ አለ?
Okay፣ ለአስቸኳይ ጉዳይ 5,000 ብር እፈልጋለሁ።
5,000 ብር? እሺ እሺ፣ 5,000 ብር አይደል?
ምን እያረክ ነው?
ልሰጥሽ ነዋ።
እኮ ከኪስ ነው እንጂ ከኔ ቦርሳ ስጠኝ እኮ አይደለም ያልኩህ።
ራስሽ አይደለሽ እንዴ ያንተ ማለት የኔ ነው፣ የኔ ማለት ያንተ ነው ያልሽኝ?
ከሌለህ የለኝም ነው የሚባለው። ምንድን ነው ሰበብ ማብዛት?
የለኝም ነው የሚባለው።
እሳቴ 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 እሳቴ፣ ከባድ ከባድ ከባድ! አኮራሽኝ ማሚ ትሙት አኮራሽኝ። ምንድን ነው ስለ አንቺ የሚወራው? ማዘርጋ ሲሄድ ጓደኛ እግዜር ይባርከው፣ የጀለሶች ጋር ሲሄድ ጓደኛ ኧረ ምርጥዬ ነው። ጭጦቹ ስለ አንቺ ያወራሉ። ፊልም ቤት፣ ፑል ቤቱ ጋር፣ ካራምቡላ ቤቱ ጋር ምንም ስለ አንቺ ነው የሚወራው። አንቺ ግን ቆይ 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 ቆይ፣ እንዴት አስበሽ ነው ጎርፍ ላይ ዘለሽ አቤን ያዳንሽው? ምን አስበሽ ነው?
ጀግናው እኔ እኮ ነኝ።
Confidence እንዴት መጣለሽ?
ይገርምሃል፣ ለብሶ የገባው የእኔን ጃኬት ነው። ጃኬቴን ነው ለብሶ ውሃ ውስጥ የገባው።
እና ጃኬትን ለማውጣት ነው ጎርፍ ውስጥ ዘለ የገባው?
አይ እንትን ነው ያው ሁለቱንም ለማውጣት ነው። ግን ያው ጃኬቱም ተርፏል። ግን ሁለቱንም ለማዳን ነው። ከባድ እንትን ነበረ፣ ኃላፊነት ነበረ እዛ ጋር እየተወጣ የነበረው።
እና ሰርዬ እንዴት ነሽ? በእናትሽ።
ደህና ነኝ ያለው። በስንት ጊዜያችን ተገናኘና።
ቀላል ተጠፋፋን እኮ። እኔ የምልሽ ግን ፍቅረኛሽ እንዴት ነው?
ምን ፍቅረኛ? ፍቅረኛ እንደሌለኝ ታውቂ የለ እንዴ? አንቺ ደግሞ።
እሱን ላስታውሽሽ ብዬ እኮ ነው። እኔ የምልሽ ግን ቆይ አጣብሽም እንዴ? አረጀሽ እኮ በጣም ቋልሽ።
አንቺም ለአርባ ሩብ ጉዳይ ላይ አግብተሽ ደግሞ እኔ ልትነቋቁሪ መሆኑ
ጀመረሽ።
እኔ የምለው አባትሽ እንዴት ናቸው?
ምን ማለት ነው እንዴ? አባቴ እኮ እንደሞተ ታውቂያለሽ።
አባት እንደሌለሽ ላስታውስሽ ብዬ ነው።
ክፉ ሰው ነሽ። እሺ።
አንቺማ ጥሩነት ሊገለኝ አይደለ?
እኔ የምልሽ ቆንጆ፣ ምንድን ነው የሰማሁት? Father ታሰረ ምናምን ሰምቼ እኮ እንዴት ሆኑ? ተፈቱ?
አሁንማ ተፈታ እኮ።
የምር?
አይገርምም? ጠንቋይ ነው ምናምን ብሎ ስሙን አጥፍቶ አላሰሩት መሰል።
አይደሉም እንዴ?
ማለት?
ሰፈር እኮ ሲያወሩ ሰምቼ እኮ ነው። እንዴ ሰፈር ምናምን።
አባቴ አዋቂ ነው።
አዋቂ ነው። ሌላ ህፃን። እሺ እንኳን ተፈቱ። ግን ዋናው እሱ ነው።
እኔ የምልህ ግን የኔ ፍቅር።
አቤት። ምንድን ነው?
እንዴ የምን መሸሽ ነው? መሸሽማ የለም። እኔ የምልህ ታፈቅረኛለህ አይደል?
ምን አማራጭ አለኝ? ለእናቴ ልሰንብትላት እንጂ።
ማለት?
ኧረ አፈቅርሻለሁ አፈቅርሻለሁ በጣም።
እኮ። እኮ።
እድሌ።
ስሚ አንቺ፣ ምንድን ነው እንዲህ አጣድፈሽ የጠራሽኝ? ይኸው የምንጠጣው መጥቷል። አሁን ንገሪኝ ቶሎ በይ።
ተይኝ በእናትሽ። የሚኒን ጉድ ልነግርሽ እኮ ነው።
እሺ ምን አደረገ?
አንቺ ይሄ ወራዳ እኔን post pill ን እንደ ቆሎ ሲያስቅመኝ ከርሞ በድብቅ ያስቀመጣት ሴት መንታ ትወልድበት መሰለሽ?
ወይኔ።
እንደውም አራት ብትወልድ እንዴት ደስ ባለኝ።
ደግ አደረገው። እኔ የምልሽ አንቺ ላይ ደርቦ ማለት ነው?
እናሳ አይገርምሽም? ወይ ወንዶች!
ኧረ ኧረ በስመ አብ! ውይ ውይ! እኔ ግን ምን ይሻለናል? ከአንድ እናት ነው የተወለዱት ወይስ ከአንድ ፋብሪካ ነው የወጡት? እንደዚህ አንድ አይነት የሆኑት?
እውነትሽ የሚያስብላል።
ካልሽም አይቀር የኔን ጉድ ልንገርሽ።
ደግሞ ያንቺን ምን አደረገ?
የኔውማ በስልክ ቴሌግራም ላይ chat ያደርጋል ከሌሎች ሴቶች ጋር።
እሺ።
ከዛ እኔም ደግሞ ሁለት account ከፈትኩና በዛ ማውራት ጀመርኩ።
የኔ አንቺ እኮ ድሮም ብልጥ ነሽ። ከዛስ?
ከዛ በዛ ይጀነጅነኛል።
እሺ።
ከዛ ቁጭ አድርጌ አንድ ቀን ጠየቅኩት። ቤቲ ምርጧና ሳምሪ ማን ናቸው ብዬ ጠየቅኩት። ከዛ አይ አላቃቸውም አለኝ። እንዴ ሁለቱንም ማውራህ እኔ ነኝ፣ እኔ ሆኜ ነው ማውራህ እለዋለሁ። እንዴ እንደዛማ ከሆነ ከአንቺ ውጪ ሌላ ሴት እንደማላወራ ማስረጃ ይሆነኛል ብሎ አይለኝ ይመስል ይሄ ፈጣጣ ድፍረቱ።
እኮ።
እስማ ምን ይሻለናል ግን?
እንጃ በእናትሽ።
Hello፣ ወይዬ።
እንዴት ነህ? ደህና ነኝ አለሁ። ቆይቼ ልደውልልህ? እሺ እሺ፣ እደውላለሁ።
ማነው?
የአጎቴ ልጅ።
ደግሞ ከመጀመሩ ነው አንቺ አጎት ያለሽ?
አለኝ እኮ ነግሬህ አላውቅም።
አሁን እሱን ተይውና እንደዚህ አጭር ቀሚስ ለብሰሽ ስትወጪ ቤተሰብ አይቆጡሽም?
አጠረ እንዴ?
አይ እንደ ቬሎ ተንዠረገገ እንጂ አፈር እየጠረገ አይደል የሚሄደው?
ነገሩ እውነትህን ነው። ማሚ ብታይ በጣም ነበር የምትናደድብኝ።
አይደለም?
የማሚ የክት ቀሚሷ ነው ሰርቂያት ነው የለበስኩት።
ጭራሽ የማዘር ነው። ምርጥ ቤተሰብ። ስልካቸው አለሽ?
የማሚ?
አይ ያጎትየው።
አቶ ታፈሰ እንኳን ደስ አለ። ባለቤት ቆንጆ የሴት ልጅ ተገላግላለች።
ሴት ልጅ ይሁን። ቆይ ደግሞ ማንን ነው የምትመስለው? ቦጋለን ነው እንዴ? ወይ ጉድ! ግን ለመሆኗ እናቷ እንዴት ነች?
አሁን በጥሩ ሁኔታ ትገኛለች፣ አታስብ።
ዋናው እሱ ነው። የአንቺ ነገር እዳው ገብስ ነው። እንግባ ቤት ብቻ። አንቺ ባለጌ አሳዳጊ አሰዳቢ።
አቶ ታፈሰ ምን እያደረጉ ነው?
ምን እያደረጉ ነው? ሰዓት ስንት ሰዓት ነው?
አሁን?
አዎ።
ከሌሊቱ 9 ሰዓት።
ታዲያ በዚህ በጨቅላነቷ ከሌሊቱ 9 ሰዓት የገባች ስታድግ ስንት ሰዓት ልትገባ? እንደዚህ አይነቱ በእንጭጭነቱ ነው ማስተማር፣ መግረፍ፣ መቆንጠጥ፣ እንደዛ ነው ማስተካከል። ቆይ ቤት እንግባ። አንቺ አሳዳቢ እከከከከ የልጅን ነገር አሳዳጊው ነው የሚያውቀው። እንዴ ነችና